ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ እዚህ ቦታ ስንመጣ ኢንሻአላህ ሰምተነው ከነበረ ነገር የባሰ ነው ያየነው። ወንድሞች አይታችኋል፣ መናገር አቅቷቸው እያለቀሱ ነው። በእርግጥ ለኢትዮጵያ ሕዝብ ራብ ችግር ብርቅ አይደለም፣ የነበረ ነው። ምናልባት ወደፊት አላህ ያነሳልናል። እነዚህ ሰዎች ግን የሚለዩት ቤተሰቦቻቸውን መስርተው ንብረታቸው ንብረት አድርገው ይኖሩበት ከነበረ ቦታ ላይ መፈናቀላቸውና ወደማያውቁት ጫካ መምጣታቸው ነው ትልቁ ነገር። የመጡበት ጫካ መሰረታዊ ነገሮች የሉትም። ውሃ የለም፣ መብራት አይታሰብም፣ የሚበሉ ነገሮች የሉም። ምክንያቱም አርሰው እንዳይበሉ አሁን ነው የመጡት። ከመሬቱ ጋር እንኳን ምን ያብቅል ምን ያብቅል ገና አልተግባቡ። አርብቶ አደሮች የነበሩ ሊሆን ይችላሉ። ንብረቶቻቸውን ጥለው ነው የመጡት። ይህን ለማድረግ የሁላችንም እዚህ ጋር ቅድም ወንድሞች እንደተናገሩት የተውጣጣ ነው ከተለያየ ብሔር ብሔረሰብ እንደ ኢትዮጵያን የመጣ ነው፣ እንደ ሰው ነው የመጣ ነው። ስለዚህ ሁላችንም እንደ ሰው አስበን ችግራቸውን ችግራችን አድርገን ራባቸውን ራባችን አድርገን እኛ ለልጆቻችን አሞላቀን ሳይበላ ደፍቶት ለሚመጣው ምሳ እየቋጠርን ያለነውና አላህ በዚህ ኒዕማ እንዳይጠይቀን ካለን ላይ እናካፍል። ማካፈል ካልቻልን ግን አለን ከጎናችሁ ነን ብለን ሞራል ልንሰጣቸው ይገባል። ባገኘነው አጋጣሚ ሁሉ ከዚህ በላይ ባወራ ደስ ይለኝ ነበር። ሁኔታው ግን የሚያስወራ ስላልሆነ አላህ ሁላችንም ይሄንን አማና የምንወጣ ያድርገን። ከተለያዩ ድርቆችም እንዲጠብቀን ሁላችንም እጅ ለእጅ ተያይዘን እንደ ግለሰብም እንደ ግሩፕም ሊያጠፋን የመጣ ካለ አላህ እንዲያነሳልን ዱዓችን እናድርግ። ረህመቱ ከላይ ይወርዳል። እኛ አንድ ከሆነን ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱህ።
እኔ በዛሬው ዕለት ትንሽ ለየት ያለ ደስታ ተሰማኝ። አንዳንድ ወንድሞቻችን ከጎንደር፣ ከጎጃም፣ ሁሉም ተቀላቅለን ነው እስላማዊ ስብዕናችንን እውነተኛውን ስብዕናችንን ይዘን ነው የመጣ ነው። ዛሬ እጅግ በጣም ልዩ ደስታ ይሰማል። ችግር አላህ በቁርአን እንደሚናገረው እንደምታውቁት ሁላችሁም ዑለማዎች ናችሁ፣ ዳኢዎች ናችሁ። እዚህ ቦታ ፈለነብልወነኩም ቢሸይእን ይላል አላህ በሆነ ነገር أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله። ይሄ የአንቢያዎች የሰሃባዎች ያለፉበት ታሪክ ነው። ነገር ግን ልዩ ያደረገው ምንድን ነው? እዚህ ጋር እኛ ትንሽ ለየት ያደረገ በኢትዮጵያ ውስጥ ያለን ክርስቲያን እና ሙስሊሞች ቀደም ሲል ስንረዳዳ ምናምን ስንል የቆየን ሰዎች ነው። ብዙም ጊዜ በቲቪ በአዝማሪዎቻችን ታላላቅ አርቲስቶቻችን ሲዘፍኑ እንሰማለን። ምን እያሉ አንድነት፣ እንትንነት ምናምን። እነዛ ሁሉ አንድነት ዛሬ እዚህ ቦታ ላይ አንድ ብሔር ብቻ ነጥሎ እንዲህ አይነት ነገር አንድ እንትን ብቻ ነጥሎ ሲደረግ ያ በውስጣቸው የነበረውን አንድነት ዛሬ እዚህ ሊያሳዩን ይገባል። መልእክቴ ለነሱም ነው። ኢትዮጵያ ውስጥ ላሉ አርቲስቶች በሙሉ ሌሎቻችን ኢንሻአላህ ቀደም ሲል የሆነ ድባብ ነበረ። አልሐምዱሊላህ እሱን አሳምረናል። በተለይ በሙስሊሙ በኩል ያለው የሙስሊም አማርኛ ተናጋሪ፣ ኦሮምኛ ተናጋሪ እንዲህ አይነት ቦታ ላይ ተሰባስበን ያ እኽዋ የሚባለውን ስናሳ እጅግ በጣም ከፍተኛ የሆነ ደስታ የሚሰማን ነገር ነው። አመሰግናለሁ። ጀዛኩሙላሁ ኸይረን ለማለት ነው።
ሰላም አለይኩም።
ከዚህ በላይ ሁሉም የሚሰማውን ነገር ብናገር ደስ ይለናል። መንገዱን እንዳያችሁት ነው። ብዙ ወንድሞች መንገድ ላይ ቀርተዋል። መንገድም የሌለበት ቦታ ላይ ነው የመጣ ነው። Even ከኛ ጋር እንኳን ለመጎብኘት እየመጡ ያሉ ወንድሞች አፈሩ ይዟቸው ተመልሷል። ሼክ ሱልጣን ያሉበት መኪና ላይ ታላላቅ ዓሊሞች የተለያየ ቦታ ተነስተው ይመጡ የነበሩ ሰዎችና እኛም ከዚህ በላይ ከመሸን ያው እዚሁ መቅረታችን ነው። እዚህ ቀርተንም እኛም ሌላ ስራ ይዘን እንዳንሆን በጊዜ ከዚህ እንውጣ። ብዙ መልእክቶች ተላልፈዋል። ሁላችንም በሄድንበት ቦታ የቤት ስራ ይዘን ነው መሄድ ያለብን። ሄደን የምንተኛ ከሆነ መቼም እስላማዊ ግዴታችንም ሰብአዊ ግዴታችንም የዜግነት ግዴታችንም ዘንግተን ነው የተኛ ነውና ባለንበት የምንችለውን ነገር አድርገን እዚህ ብቻ አይደለም። በነገራችን ላይ እኛ እዚህ ነው ዛሬ የመጣ ነው ይዘን የመጣ ነው። እህል እንኳን ሶስት አራት ቦታ ላይ ነው የተበታተነው። አንዱ ክፍል ነው እዚህ የመጣው። ሀረር ብትሄዱ እንዲሁ ነው ያለው። ቦረና ጉጂ ብትሄዱ ብዙ ቦታ ይሄ ችግር ነው ያለው። ማህበረሰቡ አሁንም እየተንቀሳቀሰ ያለው ግን ውስን የማህበረሰቡ ክፍል ነው። እዚህ የመጣችሁት ደግሞ የማህበረሰቡ አውራዎች ናቸው። የየክልሎቻችሁ ወይም የብሔሩ አመራር ተሰሚነት ያላችሁ ሰዎች ስለሆናችሁ ማህበረሰቡ በሚገባው ቋንቋ በማህበረሰቡ ባህል ሄዳችሁ ነግራችሁት ኢትዮጵያዊነታችን በዚህን ጊዜ የምናሳይበት፣ አንድነታችን ብለን የምናወራውን በተግባር የምንገልጽበት ጊዜ ስለሆነ እኔ ማንንም እንደማመሰግን አላውቅም። ሁሉም አላህ ጀዛውን ይክፈለው። በዚህ ለፍታችሁ ደክማችሁ ይህን ትግል አድርጋችሁ እዚህ የመጣችሁ ወንድሞች በሙሉ አላህ ረሱል ሰላም ሁለት አፈሮ ወይም አቧራዎች አይገናኙም ብሏል። በአላህ መንገድ የተነካ ከጀሃነም ጭስ ጋር አይገናኝም ብሏል። አላህ በዛ ይመልስላችሁ። እዚህ ያላችሁ ወንድሞች፣ እናቶች፣ እህቶችም አላህ ሰብሩንና ብርታቱን ይስጣችሁ። አብሽሩ፣ ከእናንተ ጋር ነው ያለነው። እዛ ያለው ማህበረሰባችሁም ስለ እናንተ እየታመመ እያለቀሰ ነው ያለው። ኢንሻአላህ በአላህ ፍቃድ ድል ደጃፍ ላይ ስንደርስ ነው እንዲህ አይነት መከራዎች የሚበዙትና መብታችሁ ተከብሮ የምትኖሩበት ጊዜ ሩቅ አይሆንም። አላህ በሰላም ያገናኘን በክብር በብልጽግና። ሰላም አለይኩም ወራህመቱላሂ ወበረካቱ።
Jara keenya, ilkaan keenya adii, garaan keenya majumaa jenna keenya. Waan nama hundaa galuu qabu akka jaan waan nyaatee fi waan yaade abbaatu beekaa jedha. Namichi waan kana dalage waan yaadees waan nyaatees san isaantu beeka. Nuti akka shari'aa islaamaattis, akka namummaattis, akka lammummaattis alla jaaniiti olla jaanii jechuun beeyna. Kanaafuu namni waan kana dalagee uummata keenya waan namarratti hin dalagamne irratti dalagamee, kaan dhumee jira awwaalamee, kaan qabri isaaniitu bakka jiran hin beekne, kaan hidhaa jira, kaanis kunoo abbaan manaatii fi haati manaa gargar ba'anii, abbaan manaa du'ee haati manaa yataamaa as keessatti, gaara kana keessa, caakkaa keessatti, bosona keessatti, iddoo manni haakimaa hin jirre, iddoo karaan hin jirre, iddoo neetworkiin hin jirre, iddoo ifaan hin jirre kana hunda dhiisi. Kun waan eega zamanni jijjiirame, namni eega guddatee dhufe, waan namni bishaan gara dhuganillee hin jirre eela isaanii irraa yaasanii uummata keenya asitti aduu keessattii fi barahaa tana keessatti beelaan fixaa jiranii. Namichi waan kana dalagee, abbaan waan kana dalagee, abbaan waan kana dalagsiisee waan yaadee fi waan nyaatees isaaf beekaa. Kana taarikhni ni dubbata. Ammoo akka jaan waadaa jira. Waada sanitti manguddoon teenya kini jettu nama manaa nama baasee manaa baasanii jaan. Kana taarikhni haa dubbatu hin jaa. Nasuma irratti isin gabaabsa.